ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። ዘውትር ረቡዕ በዚህ ሰዓት ከ7 ሰዓት እስከ 8 ሰዓት አብረናችሁ በተለያዩ የጤና ርዕሰ ጉዳዮች ቆይታ እናደርጋለን። ለዛሬም እንደተለመደው የተለየ ርዕሰ ጉዳይ ይዘን ከእናንተ ጋር ቆይታ ለማድረግ ዝግጅታችንን አጠናቀን ስርጭታችንን ጀምረናል። አብራችሁን ቆይታ ስለምታደርጉ እጅግ በጣም እናመሰግናለን። የዛሬው ጉዳያችን እንግዲህ ዘመን ካመጣው እና ጊዜ ከቀየራቸው ብዙ የቴክኖሎጂ ለውጦች ጋር ተያይዞ የጤናው አገልግሎት ከዚህ ከቴክኖሎጂ ሂደቶች ጋር አብሮ እየተሳሰረ የደረሰበትን ደረጃ አንዱን እናነሳለን። Telemedicine ወይም ደግሞ አንዳንዶቹ telehealth ይሉታል፣ ወይም ደግሞ የቴሌ ጤና ወይም ደግሞ የቴሌ ሕክምና፣ የቴሌ እንደዚህ እያሉ ብዙዎቹ ይጠሩታል። ምንድን ነው የሚለው እንመለከታለን። እኛ ደግሞ ወደ እኛ ሀገር ለወጥ ስናደርገው አንዳንዴ የርቀት ሕክምና በማለትም እንደዚሁ እንጠራዋለን። የዛሬው ርዕሰ ጉዳያችን ይህንን ይመለከታል። ታስተውሉ እንደሆነ በዚህ ፕሮግራማችን የተለያዩ የመረጃ ማግኛ ስልክ ቁጥሮችን እናስተዋውቃችኋለን። ሁልጊዜ መግቢያችንም ላይ መውጫም እንደዚሁ ደግሞ በየመሀሉ ላይ እንድትጠቀሙባቸው ሀገር አቀፍ የመረጃ ምንጮች ወይም ደግሞ የጤና መረጃዎችን ማግኛ ስልክ ቁጥሮችን እናስተዋውቃለን። እነኚህ መሰረት አድርጋችሁ ምን ያህሎቻችሁ እየተጠቀማችሁ እንደሆነ አናቅም፣ ግን በጥያቄዎቻችሁ እንደው ለመጠቀም አስባችሁ ሞክራችሁ ችግር የሆኑባችሁ ነገሮች ካሉ ወይም ደግሞ መጠየቅ የምትችሏቸው ነገሮች ካሉ የዛሬው ርዕሰ ጉዳያችን telemedicine ን ይመለከታል። ወይም ደግሞ ለጤና አገልግሎቶች ወይም ደግሞ ጥሪዎች የተዘጋጁ የጥሪ ማዕከላትን በመጠቀም ከቤታችን በመሆን ወይም ደግሞ ካለንበት ቦታ በመሆን የተለያዩ የጤና እክሎቻችን ያለንበትን ደረጃ፣ መጠቀም የሚገቡንን የሕክምና አገልግሎቶች እና ደግሞ አንዳንዴ የመድኃኒት ለየት ያሉ የጤና አገልግሎቶችን ደግሞ የት እጠቀማለሁ የሚሉ ጥያቄዎችንም ምላሽ ለማድረግ ይጠቅማሉ። ይሄ መነሻ ጉዳያችን ነው። ዛሬ ወጣ እንበልና ደግሞ አንድ ፕሮግራም ጋብዣችሁ ወደ ስቱዲዮ እንመለሳለን። ዛሬ ከዚሁ ከቴክኖሎጂ ትስስር ጋር ተያይዞ በጤና ተቋማቶች ውስጥ አዲስ አበባ ላይ መሰረት ተደርጎ ሙከራዎች እየተደረጉ ይገኛሉ። ይሄ ሙከራ ምን ይመስላል የሚለው ወጣ ብለን አንድ ጤና ጣቢያ የተመለከትንበትን ፕሮግራም ተመልክተን እንመለሳለን። በተለይ እንደዚህ መረጃ ይዞ ዶሴ አይደለ፣ እንደዚሁ ደግሞ የሕክምና ካርድ ቁጥሮችን ይዞ ወዲህ ማለት ወዲያ ማለት ብዙ ጊዜ የተለመደ ነው። ወደ ሕክምና ተቋሞች ውስጥ ረጅም ጊዜ ብዙ ሰዓቶችን የሚፈጅ ፍለጋዎችንም እንደዚሁ የሚደረጉበት ነው። አሁን ግን አጠቃላይ በቴክኖሎጂ ትስስር አንድ ታካሚ ካርድ ካወጣበት ወይም ደግሞ ከተመዘገበበት ሰዓት ጀምሮ ያሉ ሂደቶቹ በጠቅላላ በየገባባቸው ክፍሎችና አገልግሎት ባገኘባቸው የጤና አገልግሎቶች ሂደቶች ሁሉ በቴክኖሎጂ ተሳስረው ይገኛሉ። እንዴት የሚለውን ባልደረባዬ ሲሳይ ወርቁ ተመልክተዋለች። እሱም ፕሮግራም ተመልክተን ከኔ ጋር በስቱዲዮ ቅድም ባልኳችሁ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ባለሙያ ከጤና ሚኒስቴር ጋብዘናል። 8222 ክፍት ነው። ጥያቄዎቻችሁን ሁሉ ልታደርሱን ትችላላችሁ። አብራችሁን ቆዩ።
በጤና ተቋሞቻችን ውስጥ ዘመናዊና የተደራጀ የጤና መረጃ አያያዝ አለመኖር ታካሚዎች እንዲንገላቱ፣ አገልግሎት የሚሰጡ ጤና ተቋማትም ጥራት ያለው አገልግሎት እንዳይሰጡ እንቅፋት ሲሆን ቆይቷል።
ይዘገያል፣ ካርድ ይጠፋል። እኔ እንኳን አጋጥሞኝ አያውቅም። በ2 ወር በ3 ወር መጣ ክትትል አለኝ ግፊት። ሌላ አሁን ደግሞ በኤሌክትሮኒክስ እንትን መጠቀማቸው ቆንጆ ነው። ይቀረዋል የማለት ጅምር ነው እና ቆንጆ ነው።
ካርድ በነበረበት ሰዓት በጣም ረጅም ሰዓት ነው የምንቀመጥ። ከዛ ከሰዓት ሳይደርስሽ ከሰዓት ሁላ ትባያለሽ። አሁን ግን ባለው ሰዓት ግማሽ ቀን ሁሉም ተስተናግዶ ነው የሚሄድ።
የታካሚዎችን መረጃ የምንይዘው በ manual ማለትም ወረቀትን መሰረት ባደረገ መልኩ ነበረ የምንጠቀመው። ይህን በምንጠቀምበት ጊዜ ደግሞ የታካሚ ፍሰትም ስላለን ታካሚዎች ላይ ከፍተኛ መጉላላት ይደርስ ነበረ።
የአዲስ አበባ ጤና ቢሮ በጤና ተቋማት የሚታየውን የመረጃ አያያዝ ክፍተት ለመቅረፍ ዲጂታል የመረጃ አያያዝን በስሩ በሚገኙ ሆስፒታሎች ተግባራዊ እያደረገ ይገኛል።
በዚህ ዓመት እኛ ወደ 20 ጤና ጣቢያ ሙሉ በሙሉ ከወረቀት ነፃ የሆነ አገልግሎት እንዲሰጥ ነው እቅዳችን። ከነዛ ውስጥ almost ኔትወርክ ማዳረስ ስለሆነ የመጀመሪያው ስራ ኔትወርኩን የማዳረስ ስራ ሰርተናል።
የዲጂታል መረጃ አያያዝ በጤና ተቋማት የሚሰጠውን ጠቀሜታ በመገንዘብ አገልግሎቱ ከሆስፒታሎች በተጨማሪ በጤና ጣቢያዎች ውስጥ ተግባራዊ እየተደረገ ይገኛል። በአዲስ አበባ በዲጂታል የጤና መረጃ አያያዝ ዘዴ አገልግሎት እየሰጡ ከሚገኙት የጤና ተቋማት ውስጥ የጃልሜዳ ጤና ጣቢያ አንደኛው ነው።
ሁሉም ክፍል ያሉትን ከመድኃኒት ቤት አንስቶ እስከ ላቦራቶሪ፣ ድንገተኛ፣ ተመላላሽ፣ እናቶችና ህጻናት ማንኛውም አገልግሎቶችን system based በሆነ ኦንላይን በሆነ ሕክምና አገልግሎት ይሰጣል ማለት ነው።
የራሱ ብዙ የሚመዘገቡ ነገሮች አሉ አንድ patient ሲመዘገብ። ይሄኛው ግን already system ላይ የ patient ኡን ሁሉም ነገር የተዘጋጀ ነው። Chief complaint ኦቹ አሉ ከመጀመሪያ ጀምሮ ማለት ነው። ምን ምን ማድረግ አለበት፣ physical examination ም ሰርተሽ ሁሉንም ነገር የምጽፊው በዚህ ላይ ነው።
አንድ ታካሚ አዲስ ሲመጣ ካርድ ላይ እንጽፋለን፣ ኮምፒውተር ላይ እናስገባለን። Individual folder አለ፣ እሱ ላይ እንጽፋለን። Central register የሚባል አለ፣ እሱ ላይ እንመዘግባለን። ካርድ ለማውጣት ብቻ ወደ አምስት አይነት ቦታዎች ላይ እንጽፋለን። ነባር ታካሚም ደግሞ ሲመጣ ካርዱን ከማውጣት ጀምሮ tracer ላይ መጻፍ፣ እነዚህ ሂደቶችን እስኪከተል ታካሚው ወደ ሕክምና ቦታው ላይ ዘግይቶ እንዲደርስ ያደርገዋል። አሁን system ስንጠቀም ግን እዚህ ጋር ኮምፒውተር ላይ መረጃውን አስገብቼ በላኩበት ፍጥነት ውስጥ ወደ central triage ም ወደ ክፍያም ይደርሳል። Central triage ተደርጎ ከፍሎ ወደ ሕክምና ቦታ በፍጥነት ሄዶ ሕክምና አገልግሎት ማግኘት ይችላል።
በዲጂታል የጤና መረጃ አያያዝ ዘዴ አገልግሎት የሚሰጡ የጤና ተቋማት ከካርድ ክፍል ጀምሮ ታካሚው አገልግሎቱን አግኝቶ እስከሚሄድበት የሚያልፍበትን ሁሉንም ሂደቶች መረጃ በኮምፒውተር system የሚመዘገብ ሲሆን፣ በጤና ተቋማት የሚታየውን የካርድና የመረጃ መጥፋት እንዲሁም የአገልግሎት መዘግየት ችግሮችን እንደቀረፈላቸው ታካሚዎች ይናገራሉ።
ረጅም ሰዓት ነው የሚፈጅብኝ። ሌላ ጊዜ የመጀመሪያው ስከታተል መስል በካርድ በነበረበት ሰዓት፣ አሁን ግን በ system በሆነበት ሰዓት በቶሎ ነው። ግማሽ ቀን ራሱ አይፈጅም። 3 ሰዓትም ልምጣም 2:30ም ልምጣም ግማሽ ቀንም አይፈጅም። ቶሎ ቶሎ ተስተናግደን ነው የምንሄድ። ብዙ ሆነንም ማለት ነው ያየሁት እና በጣም ጥሩዎች ናቸው።
ጊዜ ይቆጥባል። እንትኑ ይሄ እንግልቱ የለም።
ካርድ አልመጣም፣ ጠፍቷል፣ ወጥቷል፣ የለም የሚሉ ምንም አይነት ጥያቄዎች ስለማይመጣ ልክ ካርዱ እንደመጣለት ባለሙያውን ያገኛል። ባለሙያው ጋር እንደሄደ ሕክምናውን ያገኛል። ምንም አይነት ፋይል ካርድ ሳይሰጠው ላብራቶሪ ሂድ ሲባል በቃል ነው የሚባለው። ላብራቶሪ ጋር ይሄዳል። ክፍያ ሄድ፣ ክፍያ ሄድ፣ ክፍያ ይከፍላል። ውጤት ሲጠብቅ በፊት ውጤት ይመጣልሃል በወረቀት ተልኮ የሚያመጣ ሰው የለም ምናምን ነው የሚባለው። አሁን ግን immediately ቁጭ ባለበት system ኡ ይልክለታል። Backup ለዶክተሩ ላብራቶሪዎች እዛው እንትን ይላል። ያም ባለሙያ ሐኪሙ ወደ ፋርማሲ ሂድ መድኃኒት ታዞልሃል የሚለው በቃል ነው የሚለው። ስለዚህ እሱ ኦንላይን ያዝለታል። ሄዶ ፋርማሲ ጋር ካርድ ቁጥሩን ብቻ ነው ቁጥሩን የሚነግረው። ከዛ መድኃኒት ቦታ ስሙን ያሉ እዛው ላይ ኦንላይን ያሉ መድኃኒቶችን እዛው መስጠት ይችላል።
አንዳንድ የማይጻፉ ነገሮች medication ሳይጻፍ የሚቀር ሊኖር ይችላል። ያንን ላታዩ ትችያለሽ እና በደንብ access ለማድረግ የ patient ኡን history በጣም ይከብድ ነበር። እያንዳንዱ ነገር አንዳንዴ ደግሞ ይጠፋል። ከ porter ም ሲሄድም እዛም ባለው ሁኔታ በጣም ካርድ ብዙ ስለሆነ፣ ብዙ አመት የሰራ ጤና ጣቢያ ስለሆነ ብዙ ነገሮቹን ላታገኛቸው ትችያለሽ። እዚህ ላይ ግን already በኮምፒውተር ስለሆነ የሚጻፈው ጥርት ያለ ጽሁፍ ነው ያለው። እያንዳንዱን ማን ሰራው፣ ምን ተደረገለት የሚለውን ነገር በደንብ detail ታየዋለሽ ማለት ነው።
አንደኛ ጊዜያችን ቆጥበን ግማሽ ቀን እንኳን ተጠቅመን ከሰዓት መስሪያ ቤትም ሄደን እናውቃለን። ተመቻችቶልን ማለት ነው እና በጣም ጥሩ ነው።
ለምሳሌ ዶክተር ሄለን ከሆነች አንድ OPD ላይ ያለችው ጠዋት ስንት ሰዓት ገባች? ከገባች አንስቶ እስከ 8 ሰዓት ውስጥ አገልግሎት ስትሰጥ ስንት ታካሚ አገለገለች? ያገለገለቻቸው case ኦች ምን ምንድን ናቸው? የትኛው ታካሚ ላይ ነው የበለጠ ሰዓት የፈጀችው? ለምንድስ እውነት ፈጅቶ ነው ወይስ ምንድን ነው የሚለውን immediately search አድርጎ ማየት ይቻላል። ያ ለምን ይጠቅማል? የሰው ኃይል አጠቃቀማችንን የቱ ጋ ሰው በዝቷል፣ የቱ ጋ ባለሙያ አንሷል የሚለውን ለመወሰን ለኃላፊዎች ውሳኔ ይጠቅማል ማለት ነው። መጨረሻ ላይ መድኃኒት ቦታም እንኳን ስንገባ ፋርማሲ ላይ ምንም አይነት registration አይጠቀሙም፣ በ system ኡ ነው የሚያልቀው። እዛ ቦታ ላይ መድኃኒቶች ምን አይነት አሉ፣ የትኛው መድኃኒት አለ፣ የትኛው የለም፣ መቼ ነው expired የሚሆነው የሚለውን system ኡ ራሱ ይሄ ከዚህ ቀን በኋላ expired ይሆናል አውጡት ይላል ማለት ነው።
የእኛ customer ማለት ታካሚ ሲሆን ከታካሚ በምንሰበስበው እንትን እጅግ በጣም ጥሩ እንትን ነው ያየነው። የሚገለገሉበትም ሰዓት አገልግሎት አግኝቶ የሚወጡበት እጅግ በጣም ትንሽ ነው። መጻፍ የሚችል ሰው አለ። ለጻፈበት ነገር medico legal issue አንዴ ከጻፈ edit ማድረግ አይችልም። ያ ሰው በራሱ መከተል ያለበትን step ሄዶ እነዛ አካላት ተመካክረውበት እንጂ መቀየርም ማጥፋትም መቀነስም መጨመርም አይችልም። እዛ ላይ ትልቅ እንትና ማን አከመ ማንን፣ ማን ነበር የዚህ patient እንትን የሚለውን ግልጽ በሆነ ሁኔታ ያሳየናል ማለት ነው system ኡ።
ተመልሰናል ተመልካቾቻችን፣ አብራችሁን ቆይታ እያደረጋችሁ ስለሆነ እጅግ በጣም እናመሰግናለን። ፋና ጤና ከፋና ቴሌቪዥን ዘወትር በሰዓት የምትከታተሉት ሳምንታዊ ፕሮግራማችን ነው። የዛሬው ጉዳያችን ከቴክኖሎጂ ጋር ይገናኛል። እንግዲህ እጅግ በጣም በየዕለቱ እየዘመነ ከሚሄደው ቴክኖሎጂ ጋር አብሮ እየዘመነ ያለው ደግሞ የሕክምና አገልግሎት አሰጣጥ ነው። የዛሬው ጉዳያችን የ telemedicine እንለዋለን ወይም ደግሞ ሰዎች ካሉበት ቦታ ሆነው የርቀት ሕክምና የማግኘት ዘዴን እንመለከታለን። 8222 ክፍት ነው። እኛ ከታች እንደምትመለከቱትና ሁሌ በፋና ጤና ዝግጅታችን የተለያዩ አማራጮችን በመጠቀም ስልኮችን በነፃ ማለት ነው ጥሪ ማዕከላት ጎራ በማለት በመደወል ስለ ጤና ጉዳዮች መጠየቅ የምትፈልጓቸውን ነገሮች እንድትጠይቁ እናስተዋውቃለን። የምናስተዋውቅባቸው ምክንያቶች ብዙ ናቸው። ዛሬ ከጤና ሚኒስቴር እንግዳ ጋብዘናል። እንደዚሁ ደግሞ እዚህ ስቱዲዮ ካሉት እንግዳችን ውጪ ደግሞ አጠቃላይ ከሕክምና አገልግሎት ጋር ተያይዞ ሰፊ የ call center ወይም ደግሞ የጥሪ ማዕከላት ካላቸው የሆስፒታሎች መካከል ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እንደዚሁ በስልክ እናገኛቸዋለን። በግሉ ዘርፍ ደግሞ እንደዚሁ ከሚሰሩት መካከል ሜሪስቶፕስ ኢንተርናሽናልን ኢትዮጵያን እንደዚሁ እነሱም ጋር የጥሪ ማዕከላቶች አሉ። እነሱ ጋር ያለውን አገልግሎት ደግሞ እንደዚሁ በስልክ በማግኘት ያሉትን ሂደቶች እንድትከታተሉ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን እጋብዛለሁ። እንግዳይን አስተዋውቃለሁ። ደበበ ዘውዱ፣ አቶ ደበበ ዘውዱ ስለመጣ እጅግ በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ በጤና ሚኒስቴር የጤና መረጃና ምክክር አማካሪ አይደለ? ዘርፉ ላይ በጣም ወሳኝ እና ደግሞ የሚመለከት ሰው ነህ። ስለመጣ በጣም አመሰግናለሁ። የዛሬው እኛ ሁልጊዜ በፋና ጤና ዝግጅታችን የምናረጋለን ሰዎች ባሉበት ቦታ ሆነው አገልግሎቶችን ማግኘት የሚችሉባቸው፣ ጥያቄዎች ሲኖሩባቸው እንዲጠይቁ የሚያስችሉ በተለይ አገር አቀፍ የሆኑ የክልሎች ስልኮችን እንደዚሁ ደግሞ አዲስ አበባ ከተማ ውስጥ ደግሞ ያሉ ትልልቅ ሪፈራል ሆስፒታል ስልኮችን በዚህ ሰዓታችን ላይ እናስተዋውቃለን፣ የጤና ሚኒስቴርን ጨምሮ ማለት ነው። እና ደግሞ ሁለቱ ከተማ መስተዳድሮችንም እንደዚሁ ነዋሪዎች በየትኛው ስልክ ቢጠቀሙ የጤና ጥያቄዎች ካሏቸው ምን አይነት ምላሾች ያገኛሉ የሚለውን እናነሳለንና ዛሬ እስቲ ቆይ ማለት ይህን ነገር እናንሳ። ሁሌ ስናስተዋውቃቸው ተመልካቾችስ ምን ጥያቄ ያላቸው፣ እንደው ደውለውስ አገልግሎት ሲጠይቁ ምን እክሎች ገጠሟቸው የሚለውን ለምን አናነሳም ብለን ነው። ስለ ርቀት ሕክምና ስናነሳ ለእኛ ሀገር አይደል እኔንም አንተንም ጨምሮ ሁላችንንም ሐኪሙ ጋር ሄደን ቀርበን ካርድ አውጥተን አይደል ሐኪሙን አይን አይኑን እያየነው እሱም እያየን እንደው አንዳንድ የሚሰሙንን ነገሮች አይደል የልብ ምትን፣ ሙቀትን፣ ሌሎች ነገሮችን ተለክተን ነገር ባይን ይገባልም የሚለው አባባልም አለን እና እነኚህ ነገሮች ሆነው ነው ሕክምና አገኘን የምንለው። አሁን ደግሞ እኛ የምናወራው ስለ ርቀት ሕክምና ነው ወይም ደግሞ telemedicine ነው። እኛ ሀገር challenge አይደለም ወይ፣ ተግዳሮት አይደለም ወይ? ማለት ጥሩ ነው። እናንተም ጋር call center ስላለ ምን አይነት ነገሮች ነው የምታስተውለው?
እሺ መልካም ጸጋ፣ መጀመሪያ ምስጋና ነው ማቅረብ የምፈልገው አክብራችሁ እዚህ ስቱዲዮ በዚህ ጉዳይ ላይ ማብራሪያ እንዲሰጥ ስለጋበዛችሁኝ። ከዛ በመቀጠል ትልቁ ምስጋና የእኛንና በክልሎች ያሉትን አጫጭር የ call center ኦችን እያስተዋወቃችሁልን ስለሆነ ዛሬ ሳይሆን በፊትም በቢሮን እናነሳው ስለነበር ከልብ ማመስገን እወዳለሁ። ምክንያቱም አብዛኛው ሰው ተደራሽ እየሆነ መጥቷል። አሁን መግለጫውን ምንድነው ተከታታይ ማስታወቂያውን ባየ ጊዜ ይደውላል። በፊት የነበረውን ቁጥር እንደው በሚገርም ሁኔታ ጨምሯልና በዛ አክብሮትና ምስጋና መግለጽ እወዳለሁ። ከዛ ውጪ ባነሳሽው ርዕስ ላይ አዎ ተግዳሮቶች አሉት። ይዞት የመጣውም እንደ ኢትዮጵያውያኖች ባህል ይዞት የመጣውም ትልቅ እመርታ አለ ብዬ ነው የማስበው። እኔ ብዙ ጊዜ ከጥሩ ጎኑ ስለማየው ብዙ ሰው ሕክምና ቦታ ላይ ሄዶ ሐኪሙን በትክክል አናግሮት ዳሶት ምናምን መድኃኒት ትንሽም ውሃ ጠጣ እንኳን ቢለው ይሰማል። ይሄ ይታወቃል። የዛን ያህል ደግሞ የሀገራችን የጤና ሙያተኛ ቁጥርና ቀሪው ታካሚ ቁጥር ተመጣጣኝ ስላልሆነ አንድ ሐኪም ምናልባት ከ40 በላይ ካርድ የሚያይባቸው ቦታዎች አሉ። እዛ ላይ ይህንን ማድረግ የማይቻልበት ነገር ስለሆነ ሐኪሙ ለታካሚው የተናገረውን ነገር ታካሚው በደንብ ሳይሰማ ደግሞ አስታማሚው በደንብ ሳይሰማ ይቀርና ቤት ውስጥ ገብተው መወዛገብ ነገር አለ። እነዚህ ነገሮች መፍታት የቻለ አንድ፣ ሁለተኛ አሁንም ወደ ኢትዮጵያዊ ባህላችን ነው የምመጣው። ብዙ ጊዜ clinical area ላይ የምሰራ ስለነበር ያን የማይሆን የነበርኩትን ነገር ነው የምነግርሽ። በተለይ ይሄ የማይነገሩ አይነት ህመሞች፣ ለምሳሌ አባላዘር በሽታ የታመመ ሰው መጥቶ ሐኪሙን መድኃኒት እንዲሰጠው ብቻ ነው የሚፈልገው። ምንም ስለዛ ጉዳይ እንዲጠይቀው አይፈልግም። ምን አድርጎ ነው ሲለው አይ የኔ አይደለም፣ የሆነ ጓደኛዬ እንደዚህ እንደዚህ አድርጎት ምልክቱን ይናገርና እሱ እንዳልሆነ ነው። እንደዚህ አይነት ላሉ ሰዎች at least ደፍረው ወደ ሕክምና ቦታ እንዲሄዱ የኛ መስመር ትልቁን አስተዋጽኦ ያደርጋል። ማለት ያሰብኩት ገብቶሻል ብዬ አስባለሁ። ምልክቶች አሉት። የአባላዘር በሽታ እየታመመ ነው፣ ጨንቆታል። በራሱ ግን መድኃኒት ማዘዝ አልቻለም። የሚሄድና ሐኪሙን ማናገር የሚፈልገው መድኃኒቷን ፍለጋ ብቻ ነው። ለምንድን ነው አንተ ተብሎ መፈረጅ ስለማይፈልግ። የኛ መስመር ትልቁ እንትኑ judgmental አለ፣ ወሳኝ አይደለም ወይ ፈራጅ አይደለም። የመጣውን ሰው የትኛውም ጥሪ ስትመጣ ምንም አይነት ነገር ቢመጣ ትክክል ነው፣ ያ ሰውዬ ትክክል ነው፣ የሆነ ነገር አስጨንቆት ነው የመጣው። ስለዚህ መጀመሪያ ሕክምና ቦታ መሄድ ፈርቶ ከነበረ እኛ ጋር በሚኖረው ምክክር ወይ ደግሞ ንግግር ደፍሮ ሄዶ እንዲታከም፣ እሱም ብቻ ሳይሆን በዙሪያ ያሉትን ሰዎች እንዲጠብቅ ማድረግ ያስቻለ መስመር ነው እና ጥሩ ጎኑን አይተናል። ከዛ የርቀት በሚባለው ደግሞ more advance የሆነ ደግሞ አለ። Telemedicine ብለን ከፍ ስናደርገው የሆነ ቦታ የሰለጠነ ቦታ ላይ ያለ አንድ senior ሐኪም፣ ከፍተኛ ሐኪም እሱ የግድ እዚህ ታካሚ ጋር መምጣት አይጠበቅበትም። ኦፕራሲዮን ሊሰራ ይችላል። ኦፕራሲዮን ቲያትር ውስጥ ይገባል። ሌሎች ሐኪሞች በቪዲዮ እየተቀረጸ ለሱ ተላልፍለት ይሄን አድርጉ ይሄን አድርጉ የተባለ guide እየተደረገ ትልቅ ትልቅ ስራዎች ይሰራሉ። ይሄ ዘመን ያመጣው ቴክኖሎጂና ሕክምና ሳይንሱ የተጣመሩበት ነገር ነው። ስለዚህ ወቅታዊ በየወቅቱ የተፈጠሩትን ቴክኖሎጂዎች ለተሻለ ነገር መጠቀም ትልቅ እመርታ ነው። እኛ ደግሞ እኔ አሁን በዚህ ሙያ ውስጥ መሆኔን እንደ ትልቅ ክብርና ኩራት ነው የማስበው። ይህን ነው ማለት የምችለው።
የዚህ አገልግሎት ትልቁ በተለይ ብዙዎቻችንን ያስተዋወቀን፣ አንዳንዶች ሊያውቁ ይችላሉ። በእርግጥ ግን አብዛኞቻችን በጣም አስፈላጊ እንደሆነ የተገነዘብንበት ጊዜ የሚመስለኝ የኮቪድ-19 ወረርሽኝ ወቅት ነው። አብዛኛው ሰው ወደ ሕክምና ተቋም መሄድ አደለ ከወረርሽኙ በተለይ ጠባይ አንጻር፣ የመተላለፊያ ጠባይ አንጻር መንቀሳቀስ በብዙ መልኩ ተገቶ ነበርና በዛ ጊዜ ወደ ሕክምና ተቋም መሄድ የማይችል ሰው አለ። ግን ደግሞ ቋሚ ሕክምና የሚከታተል የነበረ ቋሚ በሽታዎች አይደል ድንገት የሚመጡ የስሜት ለውጦች፣ ህመሞች አሉና ያንን ማን ነው የምጠይቀው በሚባል ጊዜ ትልቅ እንትን ያመጣ ነው ብዬ አስባለሁ። እናንተ ጋር ያለውን እንትን አላቅም፣ ግን እኔ እንደዛ አስባለሁ። ኮቪድ እንዴት ነበር በኮቪድ ወቅት?
አዎ፣ ወደ ኮቪዱ ከመምጣቱ በፊት ምናልባት 952 ሲጀምር ቆይቷል፣ ረዥም ጊዜ ነው።
952 ጤና ሚኒስቴር ውስጥ ያለ አጠቃላይ
እሱ ከሱ በፊት ጤና ሚኒስቴር ከመግባቱ በፊት JHU የሚባል ቦታ ላይ ነበር የሚሰራው። በኤችአይቪ ላይ ሙሉ መረጃ ይሰጥ ነበር። ያው በነፃ ነው የሚደወልበት እንዳሁኑ ሰው ኤችአይቪን ምልክቶችና መተላለፊያዎቹ ምናምን እንደዚህ ነገር እየደወለ ይጠይቅ ነበር። ስለዚህ ኤችአይቪ መመርመር የፈለገ ሰው ደፍሮ ሄዶ እንዲመረመር ብዙ ስራ ይሰሩ ነበር። የኔ ታላላቆቼ የሚሰሩት የነበረው። አሁን ጤና ሚኒስቴር ጋር በሆነበት ሰዓት ደግሞ በተለይ በተለይ ትልቁን ስራ ሰርቷል የሚባለው ያው ከኮቪድ ጋር በነበረበት ሰዓት ላይ የአብዛኛው ሰው ራስ ምታት ነበር። እያንዳንዷን ነገር ከኮቪድ ጋር እያገናኘ ነበር የሚያስብ ነበር። በተለይ ክትባት ከተጀመረ በኋላ ክትባቱ ልውሰድ አልውሰድ ትልቅ ሙግት ነበር። ይህንን ነገር ሲቀርፍ የነበረው 952 ላይ በነፃ እየደወለ ከሙያተኞች በሚያገኘው ምክር ጥሩ ነገር ሰርቷል ብዬ አስባለሁ። ያ ነገር ጥሩ እመርታ ፈጠረ። ይህን ያህል significant ለውጥ ማምጣት ከቻለ የሚለው ነገር ታየበት። እንግዲህ ክብር ይግባቸው የጤና ሚኒስቴር ኃላፊዎች ትኩረት ሰጥተውት አሁን በዚህ በከፍተኛ ደረጃ እያስተናገደን ያለው እንግዲህ አሁንም በቀን ቀላል የማይባል ቁጥር ስልክ ይደወላል። ከሚደወሉት በጣም የሚነኩ ይሄ መስመር እንኳን ተከፈተ ብለሽ የምታስቢላቸው በመከፈቱና በዚህ መስመር ላይ ደውሎ በመነጋገራቸው ትልቅ ህይወታቸውን ለውጥ ያመጡ፣ ምናልባት ግራ ሊገባ ይችላል። ራሳቸውን ለማጥፋት የወሰኑ ሰዎች ሁላ የሚደውሉበት መስመር ነው። የተፈጠረባቸው ችግር አለ።
ስለዚህ ከአእምሮ ጭንቀት ጋር የተገናኙ የአእምሮ መታወኮች እንደዚህ አይነት ምክሮችንም ፈልገው የሚደውሉ አሉ።
ብዙ ነገር አሁን ይሄ limit የለውም። 14 thematic area ያለው ግን broad ነው። ወደ ተግባር ሲገባ ሰው የደወለው ሰው በደወለበት ርዕስ ነው የምናወራው። ያን ሰውዬ እሱ ራሱ ወሳኝ እንዲሆን ነው የምታደርጊው።
የሚቀርበው አጓጉል ውሳኔ ከመወሰንና ህይወቱ ላይ ከመጉዳት በፊት የተሻለ ነገር ማድረግ እንዲችል ሰፋ እያለ በጣም advance ደረጃ ላይ የደረሰ መስመር ነው። ምናልባት ከኮቪድ ዘሎ አሁን ጥሩ ያኔ ጥሩ ነገር ሰርቷል። አሁን ደግሞ በተሻለ ነገር ላይ አለ ብዬ ነው።
ብዙ ልምዶች ሰጥቶናል ብዬ አስባለሁ። ኮቪድ በተለይ ከጤና አገልግሎት ጋር ተያይዞ ማሰብ አይደለ፣ ቀድሞ ያላሰብናቸውን ነገሮች አሁን ደግሞ ወይም ደግሞ የነበሩንን ነገሮች በጣም ማስፋት እንደሚያስፈልገን በጣም ብዙ አሳይቷል። ብዙ ሰው ይጠይቃል። ለምሳሌ እኔ አሁን ደወልኩ አይደለ፣ 952 ደወልኩ፣ ጤና ሚኒስቴር ውስጥ ያለ የጥሪ ማዕከል ነው። ማንኛውንም የጤና ርዕሰ ጉዳዮች ይነሱበታል። ወደ 10 ምናምን የሚሆኑ አሉ። ግን ደግሞ እኔ መጠየቅ እፈልጋለሁ። ልክ እኔ እንደደወልኩ ማን ነው የሚያነሳልኝ? ሐኪም ነው? የጤና ባለሙያ ነው ወይስ ስለምነግረው ነገር ከየት መረጃ አምጥቶ ነው የሚመልስልኝ? ብዙ ሰው የሚጠይቀው ጥያቄ ነው። እንዴት ነው የሚሰራው?
በጣም ጥሩ። አዎ፣ የሚገርምሽ እዛ ውስጥ ያለው ስብስብ ብዙ አይነት ዲሲፕሊን ውስጥ ያለፈ ነው። ማለት ጤና ሙያተኛ ነው ሁሉም። Clinical psychologist አለ፣ clinical area ላይ በጣም ረዥም ጊዜ ያገለግላል። የተሟላ የሚመጡትን ነገሮች ሁሉ መመለስ የሚችል፣ የትኛውን ቦታ ላይ ብታስቀምጪ መስራት የሚችል ጤና ሙያተኛ ነው። በጣም በሙያተኛ የተሟላ ስብስብ ነው እዛ ውስጥ ያለው። ምናልባት ሁሉንም አንድ ሰው ላያውቅ ይችላል። አንድ ሰው እዚህ ጋር ደውሎልኝ አውርተን ከዛ የሚቀጥለው ሰው ይዞት የሚመጣው ድረስ ላላቅ እችላለሁ። Challenge እንኳን ቢገጥመኝ ቆይ ብዬ ለሚመለከተው እዛው ካሉት ከኔ senior ኦች ጋር communicate እናደርጋለን። ወደዛ የደዋዩን መልካም ፈቃድ ጠይቀን transfer እናደርጋለን። በጣም የሚከብድ ከሆነ። አብዛኛው ግን የምንግባባበት የምንሰራው፣ ጥሩ ኢትዮጵያዊ ጤና ሙያተኞች ስትሆኚ የምትማሪው ሁሉንም አይነት ነገር ነው። Cumulative ነው ትምህርቱ። ያ የፈጠረው ነገር አለ። ከዛ ደግሞ በስራ ሂደት የተለመደ ነገር አለ። ከዛ እዚኛው setup ላይ ደግሞ ሲመጣ ሁሌ ተዘጋጅተሽ ነው። ጥሩነቱ በደንብ እንድታነቢ የሚያደርግ የስራ ቦታ ነው። ሕክምና ማንበብ ይፈልጋል። በይበልጥ ደግሞ እዚኛው ላይ ሲሆን ይበልጥ እንድናነብ የሚያደርግና የተሟላ የጤና ሙያተኛ አለው።
እንግዲህ ተመልካቾችን ይህንን ጉዳይ ስናነሳላቸው ያው ወደ ሕክምና ተቋም እንዳይሄዱ በማሰብ አይደለም። ዋነኛው የፈለግነው ነገር፣ የዚህ ርዕሰ ጉዳያችን ዋነኛ መነሻ ሀሳብ በጣም ቀላል ሳይሆን የመጀመሪያ ወደ ሕክምና ተቋም ከመሄዳችን በፊት ያሉ ሰዓታቶቻችንን መረጃ በመሰብሰብ እና ያለንበትን ሁኔታ ለማወቅ የሚረዱንን ነገሮች ማድረግ የምንችልበት አማራጭ እንደሆነ እንድትገነዘቡ እንፈልጋለን እንጂ እንደ ወደ ሕክምና ተቋም እንዳትጎራ እንዳትሉ፣ ዶክተር አያስፈልግም የሚሉ አይነት ስሜቶች አይደሉም። ግን በጣም አጣዳፊ አይደል፣ ደግሞ ቀላል ደግሞ መረጃ ማወቅ የምትፈልጉባቸው እና ደግሞ ድንገተኛ ለሆኑ አደጋዎች እና የጤና እክሎች ወዲያው ምላሽ ለመስጠት የሚያስፈልጉ መረጃዎች እንዴት ማግኘት ትችላላችሁ የሚለውን እንድትስተናገዱባቸው ነው እነኚህ ርዕሰ ጉዳዮች እያነሳን የምንገኘው። ወደ ዋና ዋና ነጥቦቹ እንሂድ። አንድ ሰው ወደ call center ሲደውል ወይ ደግሞ የጥሪ ማዕከል፣ ነጻ የጥሪ ማዕከል ሲደውል የመጀመሪያው እንግዲህ በሽታውን ማወቅ ፈልጎ ሊሆን ይችላል አይደል? አንተ ደግሞ ታግዘኛለህ በደንብ። ከዛ ደግሞ ስለ ህመሙ መወያየት ቅድም ያነሳ ነው ፈልጎ ሊሆን ይችላል። እንዴት ነው ያንን የሚያሳልፈው?
ያው እንዳልኩሽ ነው። ሲደውል ርዕሱም ሀሳቡም እሱ ጋር ነው ያለው። ለምሳሌ ብርድ ብርድ ይለኛል፣ ራሴን ያመኛል፣ ትኩሳት አለኝ፣ መገጣጠሚያ እንደዚህ ምናምን ሲል ለእኔ ልክ ክሊኒኩ ላይ ሆኜ አንድ ታካሚን የሚነግረኝን ነገር ይሄ ሊሆን ይችላል ሊሆን ይችላል ብዬ እንደምዘጋጀው ይህንን ነው እየነገረኝ የመጣው። ከዛ ያሉትን እሱ የሚሰሙትን ስሜቶች ከጨረሰልኝ በኋላ እኔ ደግሞ ድጋሚ ማጠሪያ ጥያቄ ጠይቀዋለሁኝ ማለት ነው። ይህን ከጠየቅኩ በኋላ ይሄ ይሄ ሊሆን ስለሚችል አቅራቢያ ወዳለ የጤና ተቋም ሄደህ የተሟላ ሕክምና አድርግ። አሁን ዝም አንዳንዶቹ ዝም ብሎ ስሜት ስለተሰማ ብቻ በማስታገሻ ቤት ይቀመጡና ከሆነ በሽታው ከተባባሰ በኋላ ወደ ከፍተኛ ሕክምና ሊሄዱ ይችላሉ። እንደሱ ሳይሆን አሁን የኛ ትልቁ ነገር የፈጠረው ይህን ሰውዬ ሰምቼዋለሁ። መጀመሪያ ሕክምና መሄድ ፈርቶ ሊሆን ይችላል እኔ ጋ የደወለው። ትልቁ የኔ ስኬት ሕክምና መሄድ የፈራን ሰው ሕክምና መሄድ እንዳለበት አሳምኜው ተማምነን በራሱ ውሳኔ በቃ እሄዳለሁ እንዲለኝ ማድረግ አንድ። ከዛ መሄዱን የእሱን ፈቃድ ጠይቀን ቀጠሮ እንይዛለን። ሄዶ ምን ተባለ፣ ምን ተሰጠው፣ አሁን ከሄድና ከታከመ በኋላ ምን ለውጥ አለው፣ እንዴት አገኘው የሚለውን ነገር ከሱ feedback እንወስዳለን። ይሄ የኔን የስራዬን ውጤት ነው የምገመግምበት። In the meantime ያን ሰው በፊት ወደ ሕክምና መሄድ ይፈራ ከነበረ ከዚህ በኋላ ምንም አይነት ስሜት ቢኖረው ወደ ሕክምና መሄድ እንዲችል ታደርጊዋለሽ። እሱን ስታከሚ በዙሪያ ያሉትን ሰዎች ወንድሞች፣ እህቶች ሊሆኑ ይችላሉ፣ ልጆች፣ ሚስት ምናምን ሊኖር ይችላል፣ ጎረቤት የሚባሉን በአንድ ሰው ብዙ ሰውን መድረስ እንችላለን። ስለዚህ እሱ ጋር የተወሰነ awareness ፈጠርን ማለት community ላይ ትልቅ ስራ ተሰራ ነው። ስለዚህ የሚደውልበትን ድረስ እሱ ነው የሚደውለው፣ ምን እንደሚደውል አላውቅም፣ ግን ቀስ ብሎ በማውራት በመረጋጋት ምንድነው የእኛ ሰው ብዙ የሚፈልገው መስማት ነው። በደንብ ስትሰሚ ብዙ ነገር ይናገራል። እንደዚህ ሆኜ ነው ብሎ ቢናገር እንደማላየው ስለሚያውቅ አይፈራም፣ ውስጥ ያለን ይገኛል። ከዛ እሱ ማጠንከርና ወደ ተቋም እንዲሄድ ማድረግ ነው ትልቁ ስኬታችን።
በዚህ መረጃ አሰጣጥ ውስጥ በእርግጥ የጤና ሕክምና ወይም ደግሞ የመረጃ ቅይር ውስጥ ተራ የሚባል ነገር የለም። ግን እንደው ዝም ብዬ ልጠቀመው ብዬ ነው። በጣም ዝቅተኛ ወይም ደግሞ call center ውስጥ ወይም ደግሞ እዚህ የጥሪ ማዕከል ውስጥ አላስፈላጊ ነው እንዴት ምናምን ለዚህ ይደውላሉ የሚያስብሉ ነገሮች አሉ ወይ? ለምሳሌ እኔ ሕክምና ተቋም ሄድኩኝና አገልግሎት አገኘው ምናምን እና ሐኪሜ መድኃኒት አዘዘልኝ እና ረሳሁት ስንት እንደምወስድ ማለት ነው። ጠዋት ይሁን ከሰዓት ግማሽ ይሁን ምን ያህል ወይም ለልጅም ሊሆን ይችላል። ረሳውና ብደውል እንደው አይ ይሄ መረጃ እዚህ ጋር ምናምን የሚያስብሉ ነገሮች አሉ ወይ? ተራ ወይ ጥቂት የሚባሉ አሉ ወይ? ምላሽ የማያገኙ?
አሁን ያልሽኝ ብቻ ይችኛው ምሳሌ እንኳን ብናስቀምጥ እሱን አስባ የደወለች እናት እኮ በጣም ነው የምትደነቀው። መድኃኒት ለልጇ መስጠት አለባት። ሐኪሙ ሲነግራት አልሰማችውም፣ የረሳችው ረስታ በዝምላ በግብታዊነት ብትሰጥ ልጇ ላይ ጉዳት አለ። ስለዚህ የማታውቀውን ነገር ሳታደርግ ስለዚህ አማራጭ አለኝ ብላ ወደኛ መደወሏ ሊያስጨበጭባላት ነው የሚገባው። እንደውም በቃ ልትደነቅ የሚገባ ሳይገባት አይደለም ያደረገችው። አንድ ሁለተኛ ለኛ ምናልባት ማይረባ ተብሎ ሊጠየቅ ይችላል። እዛ ሰውዬ ጋር ግን አስጨንቆት ነው። ገብቶሻል። ምናልባት አሁን ስንወጣ ፀሐይ ክርር ያለ ፀሐይ ሊሆን ይችላል። እኔ ፀሐይ መታኝ ብዬ ልማረር እችላለሁ። ሌላው ግን ፀሐዩን ይፈልገዋል። ስለዚህ ሁሉም በየራሱ ነው። ምንድነው ህክ ምንድነው የምክክር አገልግሎትም የሰውየውን ችግር በሱ ጫማ ላይ ሆኖ ማየትን ያደርጋል። ለሱ ነው የተቸገረው። የትኛው ጤና ተቋም ሄጄ ልታከም ብሎ ቢደውል እንዴት እንደዚህ አይነት ጥያቄ ጠይቀኛል ማለት የለብኝም። ለሱ ግራ የገባው ነገር አለ። አንድ ሰው ወደኛ ከመደወሉ በፊት ሁለት ሶስት አራት ጊዜ ማሰቡ አይቀርም። እንቅልፍ ሊያጣ ይችላል። ስለዚህ የሆነ ነገርን እኔ ለሱ የከበደው ነገር ነው፣ እኔ ግን ቀለለኝ አይደለም የምለው፣ እንደመጣበት በጥሩ አይነት አቀባበል ማሳመን አለብኝ ነው።
ቆይታችን ይቀጥላል። ተመልካቾቻችን እንግዲህ እያነሳን የምንገኘው በተለይ በቀላሉ የትም ቦታ ሆነን ባለንበት ሁኔታ ውስጥ ሆነን ስለ ራሳችን ስለ ግላችን ሊሆን ይችላል፣ እንደዚሁ ደግሞ አካባቢያችን ላይ ስላሉ ስለ ቤተሰቦቻችን፣ ስለ ጓደኞቻችንና ድንገት ስለተከሰቱ አደጋዎች፣ የጤና እክሎች ጥያቄዎች ለመጠየቅ ስንሻ የት መደወል አለብን የሚለውን እውነት ታውቃላችሁ ወይ? የት ነው የምትደውሉት? ማንን ነው የምታናግሩት? ምን አይነትስ መፍትሄ ነው የምታገኙት የሚለውን ነገር ራሳችሁ እንድትጠይቁ ነው። 8222 ላይ ጥያቄዎቻችሁን ልታደርሱን ትችላላችሁ። ቆይታችን ይቀጥላል። ቀደም ሲል እንደነገርኳችሁ እንግዲህ እዚህ ስቱዲዮ ካለን ቆይታ ውጪ የጤና ሚኒስቴር 952 አለው፣ ክልሎች አሏቸው፣ እኛ ፕሮግራም ላይ እንደምትመለከቱት ማለት ነው። ከዛ ውጭ ደግሞ ሆስፒታሎች፣ ትልልቅ ሪፈራል ሆስፒታሎችም እንደዚሁ የጥሪ ማዕከላት አሏቸው። በነጻ ደውላችሁ አገልግሎቶችን፣ ጥያቄዎቻችሁን፣ ምላሾቻቸውን እንዲሁም ደግሞ ስለነሱ ሕክምና የሚሰጧቸው ሕክምና እና ብትሄዱ ምን ምን አይነት አገልግሎቶች እንደምታገኙ መጠየቅ የምትችሉባቸው አሉ። እውነት ታውቋቸዋላችሁ ወይ፣ ተዋውቀዋልስ ወይ የሚለውን እየጠየቅን እንገኛለን። ቅዱስ ጳውሎስ ከመንግስት የሪፈራል ሆስፒታሎች መካከል እንደዚሁ ልናገኛቸው፣ ልናወራቸው፣ ልምዳቸውን ልንወስድ እየጠበቅን ካለናቸው ሆስፒታሎች መካከል ናቸው። ከመሸጋገሪያ በኋላ ተመልሰን ከኔ ጋር እንገናኛለን። ጉዳይ እናነሳለን። እናንተ ማወቅ የሚገባችሁን የጥሪ ማዕከላት በእኛ ጣቢያም እንድታውቋቸው ጥረት እናደርጋለን። ግን ደግሞ ምን ያህል ታውቃላችሁ፣ ገጠመኝስ ምን አላችሁ፣ ምንስ ጥያቄ አላችሁ የሚለውን ከእናንተ 8222 ላይ እንቀበላለን። ከመሸጋገሪያ በኋላ ከኔ ጋር ተመልሰን በስቱዲዮ እንደዚሁ ደግሞ በስልክ ደግሞ ልናገኛቸው ካሰብናቸው ባለሙያዎች ጋር ደግሞ እንደዚሁ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ከፋና ቴሌቪዥን ፋና ጤና ዝግጅታችን ዘወትር በሰዓት የምትከታተሉት ሳምንታዊ ፕሮግራማችን ነው። የዛሬው ጉዳያችን በተለይ የጥሪ ማዕከላትን እየተመለከትን እንገኛለን። ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እንደዚሁ ሆስፒታሉ የጥሪ ማዕከል አለው። ሲስተር ቆንጂት ተከተል የጥሪ ማዕከሉ case team አስተባባሪ ናት። በቀጥታ አግኝተናታል በስልክ። ሲስተር እንደምን አለሽ? ዛሬ እንግዲህ በስቱዲዮ እንግዳ አለን ከጤና ሚኒስቴር፣ እንደዚሁ ደግሞ የእናንተን ተቋም ደግሞ በተለይ ደግሞ የጥሪ ማዕከላቶች ውስጥ ያሉ አገልግሎቶች ምን ይመስላሉ፣ ከተገልጋይ የሚመጡላችሁ ጥሪዎች ምን ምን ነገሮችን የተመለከቱ ናቸው የሚለውን ለመግቢያችን እንደ መወያያ እናድርገው። መቀጠል ትችያለሽ።
ሰላም ጤና ይስጥልን። የ976 የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የ24 አገልግሎት የሚሰጥ ነጻ የሆነ የጤና መረጃና ምክክር አገልግሎት መስጫ መስመራችን ነው። ማዕከሉ በተለያዩ ባለሙያዎች የተደራጀ በሐኪሞች፣ በነርሶች፣ የስነ ልቦና ባለሙያዎች እንዲሁም የአዋላጆችን ያካተተ ማዕከል ነው። የጥሪ ማዕከላችን የተለያዩ አገልግሎቶችን በመስጠት ላይ ይገኛል። እንደ ዋነኛነት ለማህበረሰቦቻችን የጤና ታሪኮችን እንዲሁም ከሆስፒታላችን ውስጥ የሚጠቀሙ ህሙማን ታካሚዎቻችን የ referral system ኦችን የምንጠቀምበት ራሱን የቻለ መዋቅር አለ። አንድ ታካሚ ወደ ሆስፒታላችን ከመጣ በኋላ መጀመሪያ refer ሲደረግ መቼ፣ እንዴት፣ የት ቦታ፣ በምን ሰዓት ተገኝቶ ሕክምናውን በአጭር ሰዓት አግኝቶ መሄድ ይችላል የሚለውን መረጃ በመሰብሰብ ልክ ሲመጣ ሕክምናውን በአፋጣኝ አግኝቶ እንዲመለስ ያደርገው። ይህም ታካሚዎች ሳይንገላቱ፣ ለሌላ በሽታ ሳይጋለጡ በበቂ ሁኔታ ሕክምናቸውን በአግባቡ አግኝተው በአጭር ጊዜ በመጡበት እንዲመለሱ የሚረዳን አንድ ማዕከል ነው። እንደ አጠቃላይ ደግሞ በሆስፒታል service ላይ ምን ምን አገልግሎቶች አሉ፣ እንደ ላብራቶሪ፣ ፋርማሲ፣ የተለያዩ department ኦች ላይ፣ radiology ላይ ምን ምን አገልግሎት ይሰጣሉ የሚለውን መረጃ ታካሚዎች ሁሉም ከመምጣታቸው በፊት information እንዳለ ሰብስቦ ማግኘት የሚችሉበት ቦታ ላይ በሰዓቱ እንዲገኙልን አዋቅሮ የሚሰራልን ማዕከላችን ነው። ሌላ ደግሞ በቅዱስ ጳውሎስ ሆስፒታል ላይ የተለያዩ የሚሰሩ campaign ኦች አሉ። ይህም campaign ሲኖረን ሁሉም ሰው በአንድ አይመጣ፣ በጥሪው ማዕከላችን ምዝገባው ተደርጎ የቀጠሮ ሰዓት ተይዞላቸው ማን በምን ሰዓት በምን ቀን ይመጣል የሚለውን አስተካክለን በቀጠሮ እንዲመጡ ነው የምናደርገው። በሕክምና ዘርፍ ደግሞ አንድ ታካሚ surgery ከተሰራለት በኋላ፣ ከዚህ ከሆስፒታሉ ወደ ቤቱ discharge ከተደረገ በኋላ ለአንድ ወር የሚያህል በየሳምንቱ እየተደወለ surgery ቦታ ላይ ኢንፌክሽን አለ ወይ፣ ተፈጥሯል ወይ የሚለውን በየሳምንቱ እየተደወለ ይጠይቃል። ቁስሉ ያለመዳን ነገር ኢንፌክሽን የፈጠረ ነገር ካለው ቶሎ ሕክምና እንዴት ማግኘት እንደሚችል መረጃ በመስጠት ያው ወደ ማዕከል መጥቶ እንዲታይለት ይደረጋል ማለት ነው። ስለዚህ ለሆስፒታል ታካሚዎች ብቻ ሳይሆን ለማህበረሰቦች በአጠቃላይ በማንኛውም ሰዓት ስለ ማንኛውም ተላላፊ ተላላፊ ያልሆኑ በሽታዎች፣ ስለ ስነ ልብ አገልግሎት በማንኛውም ሰዓት ማግኘት ይችላሉ ማለት ነው።
እሺ፣ በጣም እናመሰግናለን ሲስተር ቆንጂት። እንግዲህ ያው የጥሪ ማዕከላችሁን ቁጥር አስተዋውቀሽናል፣ እንደዚሁ ደግሞ የሚሰጣቸውን አገልግሎቶች አይደለ በዋነኛነት አንስተሻል። እንደው ማለት ሰው ቢረዳ በደንብ ደግሞ ቢጠቀመው፣ እስካሁን እየተጠቀመው አይደለም ማህበረሰቡ የምትያቸውና ታካሚዎች እንደዚሁ ደግሞ አጠቃላይ ተገልጋይ መሆን የሚገባው ማህበረሰብ እየተገለገለበት አይደለም፣ ግን ደግሞ ሰፊ አገልግሎት መስጠት እንችላለን የምትይውን ጥቂት አስተያየት እንቀበልሽና እንሰነባበት። በጣም እናመሰግናለን።
እሺ፣ ያው ማንኛውም ማህበረሰብ ስለ ጤና መረጃ ከፈለገ፣ ማንኛውንም አይነት አገልግሎት ማግኘት ከፈለገ፣ በማንኛውም ሰዓት 24 ሰዓት አገልግሎት ስለሚሰጥ በማንኛውም ሰዓት ደውሎ ይህንን ማግኘት ይችላል። መስመሩም የነጻ ስለሆነ ምንም አስቸጋሪ አይሆንም። ያው አንዳንድ ጊዜ ደግሞ አልባሌ የሆኑ ስልኮችም አሉና በዚሁ አጋጣሚ ይሄ መስመር ተዘጋጅቶ የጤና እርዳታ ለሚፈልጉ ሰዎች ስለሆነ ለእነሱም አንድ እንዳያስቸግሩ የምንመክርበት መድረክ ስለሆነ ይሄን አጋጣሚ መጠቀም እፈልጋለሁ።
የሚሰጣቸው በርካታ አገልግሎቶች መካከል ታካሚዎችን ቀጥታ ማግኘት አይደል? ቅድም እንደነገረችን surgery ና የተለያዩ ሕክምናዎችን ያገኙትን ራሱ ታካሚዎችን ያገኟቸዋል። እንዴት ናችሁ እንደዚህ ከማለትና እንደዚሁ ደግሞ ከውጭ የሚደወሉላቸውንም ስልኮች የተለያዩ ጥያቄዎችን በማንኛውም ጉዳይ ላይ ያስተናግዳሉ። እኛ እያነሳናቸው ያለውን ነገር በቦታው ላይ ስራው ላይ ያለችው ባለሙያ እንደዚሁ አንስታልናለች። እንግዲህ ቅድም ወደ አነሳናቸው ጉዳዮች እንሄዳለን። ቀጣይ ያለን እንግዲህ በግሉ ዘርፍ ደግሞ ካሉን ሜሪስቶፕስ ኢንተርናሽናል ኢትዮጵያን እንመለከታለን ብለናል። ከስነ ተዋልዶ ጤና አይደለ ከወሊድና ከወሊድ በኋላ ያሉ የተለያዩ ጥያቄዎችን ያስተናግዳሉ። የእነሱን ልምዶች ደግሞ እንደዚሁ እንሰማለን። ሌላው እንግዲህ እነኚህ የጥሪ ማዕከላትን የምንፈልገው ቋሚ ህመሞች ኖሯቸው ቋሚ ሕክምናዎች የሚወስዱ ታካሚዎች ይኖራሉ። ከመድኃኒት ጋር አይደለ እና ደግሞ ከተለያዩ ስሜት ለውጦች ጋር ተያይዞ ጥያቄዎች ይኖሯቸዋል። አንዳንዴ ደግሞ የሕክምና ሂደትንም ሊጠይቁ የሚፈልጉ ሰዎች ይኖራሉ አይደለ? ለምሳሌ አሁን እንደ ካንሰር እና ተላላፊ ያልሆኑ በሽታዎችን ብዙዎቹ እናነሳለን። ምን አይነት ሕክምና ይሆን፣ እንደዚህ አይነት ስሜት ለውጥ አለኝ ወይ ደግሞ የተሻለ ሕክምና እፈልጋለሁ፣ ምን አይነት ሂደቶችን እከተል ይሆን ወይ ብሄድ የሚለውን አይነት ጥያቄዎችም ያስተናግዱ ይችላሉና እንዴት ነው እሱንስ የምታልፉት? እንዴት ነው የሚታየው?
አሁን የሲስተር ቆንጂት የተወሰነ እንደተናገረችው ትልቁ የዚህ ለውጡ ይሄ ነው። በፊት በፊት ሐኪም ያዛል፣ ከዛ በኋላ ቤቱ ከሄደ በኋላ በቀጠሮ ነው የሚመጣው። ከቀጠሮ በፊት ምናልባት በጣም ሲባባስበት ሊመጣ ይችላል። ተደውሎ እንዴት ነህ ሲባል አንደኛ ለታካሚው ሰው አለኝ የኔ ናቸው የሚለው ነገር ይፈጥራል። ይሄ ትልቁ ነገር። በእኛም ongoing ወይ ደግሞ እንደዚህ ተከታታይ የምናደርጋቸው ሰዎች አሉ። መጀመሪያ ጋር እኛ ጋር ይደውላሉ። ከዛ በኋላ ያላቸውን ለውጥ ከ tone ኣቸው ከድምጸታቸው እንኳን መለየት ስለምንችል ይሄ ነገር እንዳለ ሆኖ ምናልባት
ሰዋዊ ነገር አለው ማለት ነው። ማለት አንድ ሰው ስልክ ላይ ደውሎ ብቻ በቃ እንደዚህ ነው እንደዚህ ነው ብለን መክረነው ምንተነው ነገር አይደለም። ሰዋዊ ነገር አለው ነው።
ምንም ጥርጥር የለውም። ምንም ሰው የለኝም ብሎ ያሰበ ሰው ይደውላል። በቃ ተስፋ የለኝም ብሎ ለዛ ሰው ችግር የለም ብለሽ ነፃ ሆነሽ፣ ትልቁ ችግር እኮ ማዳመጥ ነው። የሚያዳምጠው ሰው እንዳለ ካወቀ በቃ ብዙ ያ ሰውዬ ትልቁ 50% ችግሩ ተፈቶለታል። ለሆነ ሰው ነግሯል። ከዛ ከዘጋው በኋላ እፎይ ነው። እንደውም እኛ ጋር ቤተሰባዊ ግንኙነት ማጠንከር የሚፈልጉ ሰዎች አሉ። ያው ግን በራሳቸው እንዲቀጥሉ ስለሚፈለግ ሰው ሁሌ dependent እንዲሆን አይፈልግም፣ ጥገኛ እንዲሆን አይታሰብም እና አስተካክለሽለታል፣ መንገዱን አሳይተሽዋል። በራሱ ችግሩን እየፈታ እንዲሄድ ስለሚታሰብ የሆነ ቦታ ላይ terminate ያደርጋል። ሌላ ደግሞ client ነው የምታስተናግጂው፣ ሌላ ደዋይ። ይሄ ስለሆነ መስመሩ እኔ የኔነት ይሄ ሰው አለኝ ሰብአዊነት የሚባለው ነገር እንዳልሽው እሱ የሚታይበት ነገር ነው። የሆነ ሰው ተቸግሯል፣ የሆነ ነገር ማውራት ፈልጓል። ለማን ላወራ የሆነ የምትተነፍሽበት ትፈልጊያለሽ። የዛን ሰዓት ላይ 952 ወይ ደግሞ የሌሎችንም አጭር ቁጥሮች ላይ ደውሎ ማውራት። ከዛስ ምናልባት ለመጀመሪያ ሲደውል እያሾፈ ሊሆን ይችላል እኮ አንዳንዱ። ከሚያሾፈው ሰውዬ እኮ ግን የሆነ ችግር ይገኛል። ጤነኝነት አለ መቼም አሁን ለሕዝብ በነፃ የተቀመጡ ስልኮችን ዝም ብሎ abuse የሚያደርጉ አሉ። ትልቅ ስራው እንዲጠላ ሊያደርጉት ከሚችሉት በተለይ ሙያተኛው እንዲጠላ የሚያደርጉት ነገር abuse የሚያደርጉት ነው። ለሱ በደንብ እናወራበታለን። እነዛም ሰዎች ላይ ግን የሆነ ችግራቸውን ታገኝላቸዋለሽ። ከዛስ ሳያውቁት ለካ በዚህ ችግር ውስጥ ነበርኩኝ የሚሉት ነገር የቅድም የካንሰር ምናምን ያልሽው ነገር የት ልሂድ፣ እንዴት ላድርግ፣ ሕክምናው ምንድን ነው? ገና ቤቱ ሆኖ self diagnose በራሱ diagnose አድርጎ እኔ ካንሰር አለብኝ ብሎ ይወስናል። የሆነችበት ስላለችበት ካንሰር ነች፣ ከሄድኩኝ ሊቆረጥ ነው ወይ ደግሞ መድኃኒት እንዲልሉኝ ነው ብሎ ፈርቶ ቤቱ ይቀመጣል። እኔ ደግሞ የምመክረው ምንም ነገር ቢሆን ወዲያው ከታወቀ ነገሩ ቀላል ነው። ዛሬ ነው ከዛሬም አሁን ነው የምለው። ምንም ነገር ጥርጣሬ ነገር ካለ ዛሬ አሁን ወደ ሕክምና መሄድ። እዛ ስትሄጂ ምናልባት የተፈራው ላይሆን ይችላል፣ ካንሰር ላይሆን ይችላል፣ ወይ ደግሞ ወደ ካንሰር ሊቀየር ብሎ ቀድመሽ ደርሰሽበት ሊሆን ይችላል። ስለዚህ ሕክምናውም ሁሉም ነገር ቀለል ይላል። ሲቆይስ ፈርተን በቆየን ቁጥር እየተባባሰ በሰው ሸክም እንሄድና በቀላሉ ማንድንበት ነገር ሊሆን ይችላል። ስለዚህ ሰዎቹ እንዳይፈሩ ይህን ነገር ማድረግ ነው። በተነሳው ካንሰር ሊሆንብን ይችላል። የት ነው ሕክምናው የማገኘው? ይሄ የኔ ስራ ነው። ጠየቀኝ፣ በትክክለኛው መሄድ እንዳለበት ቦታው ነግሮ ብቻ መቀመጥ አይደለም። እንትን እንትን ነው የምታገኘው ምናምን ብለሽ ከነገርሽው ላይሄድ ይችላል።
ግን ካስወሰነበት ሰዓት ጀምሮ ሄዶ ሕክምናውን ቢጀምር check አድርጎ ውጤቱን እንዲነግርሽ ታደርጊያለሽ። መልካም ፈቃዱን ጠይቀን ስልኩን እንቀበልና ደውለን እንዴት ሆነልህ፣ ምን አደረግ እንዲህ ስትዩ ቤተሰብም ያላደረገልኝን ወደሚለው ነገር ይመጣል። ስለዚህ ከሱ ጤና ይበልጥ እኛ እያሰብነት እንደሆነ ይገባናል። ስለኛ ብሎ እንኳን ያደርጋል። በዚህ ደረጃ ለውጥ እያየንበት ነው ብዬ ነው መናገር የምችለው።
እንግዲህ ያው እኛ የምንመክረው ወይም ይሄን ሀሳብ የምናነሳው ልክ በጣም አይደለ የድንገተኛ ተጠሪያችን ብለን መታወቂያ ላይ እንደምንጽፈው አይደል ደግሞ በጣም የምንቀርባቸውን ሰዎች ስልኮች በአግባቡ አይደል በተገቢው መጠን በተንቀሳቃሽ ስልኮቻችን ላይ አኑረናቸው እንዲቀመጡ እንደምናረጋቸው ሁሉ እንደነዚህ አይነት ስልኮችንም መያዝ የራስ ማድረግ በጣም ይጠይቃል፣ ለእያንዳንዱ ጉዳይ ማለት ነው። ይህን የምናነሳው ለምንድን ነው? ድንገተኛ አደጋ ላነሳ ፈልጌ ነው። ድንገተኛ አደጋ በማንኛውም አጋጣሚ በማንኛውም ሁኔታ ላይ ማንም ሰው ላይ ሊከሰት ይችላል፣ ወይም እኛ ባለንበት ሁኔታ ሊፈጠር ይችላል። ስለዚህ እንደነዚህ አይነት የጥሪ ማዕከላት ወይም አገልግሎቶች ለዚህ ጊዜ በጣም አስፈላጊዎች ናቸው። እንደው ዝም ብለን የሚከታተሉን ተመልካቾችም ራሳቸውን ቢጠይቁ ብዬ ማስበው ዛሬ ድንገት የሆነ ነገር ቢከሰት የት ነው የምትደውሉት ወደ ሕክምና ተቋም እስክትሄዱ የሚለውን ጥያቄ ማንሳት እፈልጋለሁ። ድንገተኛ የጥሪ ማዕከላት ራሳቸውን ችሎ አሉ። በእርግጥ ግን ደግሞ እንደነዚህ አይነት ማዕከላትም እነኝን አገልግሎቶች ይሰጣሉ። ድንገት ልጅ ቤት ውስጥ ቢወድቅ፣ ትን ቢለው፣ ባዕድ ነገር ቢውጥ አደለ ሰው ደግሞ በተለያዩ የጤና እክሎች ባልታወቁ አደለ በሕክምና ባላየናቸው ምክንያቶች ራሱን ቢስት፣ አደጋ ቢከሰት የመኪና እንደዚህ እንደዚህ አይነት አገልግሎቶች ላይ እንዴት ነው አፋጣኝ ስለሆነ እንዴት ነው የጥሪ ማዕከላት የሚመልሱት? እንዴትስ ያስተሳስራሉ ከሌሎች ተቋማቶች ጋር?
ጥሩ፣ እስካሁንም በተወሰነ ለመሄድ ሞክረናል። ግቢያችን ውስጥ በጤና ሚኒስቴር ባሉ የተለያዩ ፕሮግራሞች ጋር አብረን የምንሰራቸው ነገሮች ይኖራሉ። እንደ pilot project አስበው ትልቅ ወደፊት ያው ይሄ መስመር በደንብ ይጎለብታል ብዬ አስባለሁኝ። እንደ ባለድርሻ አካላት በጣም ብዙ ሴክተሮች እናስባለን። አሁን ፖሊስ ከኛ ጋር ትብብር አብረን መስራት እናስባለን። ህጻናትና ወጣቶች፣ ሌሎችም እሳት አደጋ፣ ፍርድ ቤት፣ ብዙ ነገሮች ከጤና ሁሉም ነገር ወደ ጤና ነው መንገድ የሚመጣው። ስለዚህ ከጤና ውጭ ሊሆን የሚችል ነገር የለም። የሆነ ቦታ ላይ ችግር ቢፈጠር አንዳንድ scenario ዎችን አወራልሻለሁ። ለምሳሌ አንዲት እናት የሆነ ቦታ ላይ ምጧ መጣ፣ ልጁ already እየወጣ ነው። አጠገብ የነበረ ልጅ ግን ደወለ ስልክ አንስቶ እንደዚህ ሆኗል፣ እንዴት እንዴት ላድርግ? የዛን ሰዓት አንቺ እሱ በሚነግርሽ imagine እያደረግሽ ቀጣይ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ ቢያንስ ልጁም ከመሞት ሴትዮዋም ከመሞት ትታደጊያለሽ። ይሄ ሙያው ስትሆኝ ነው። የመኪና አደጋ ምናምን ቢከሰት እዛ አካባቢ ያለ ሰው እኛ ጋር ቢደውል፣ ለምሳሌ ቀጥታ እኛ ጋር ከሆነ የደውለው ስለ ሁኔታው እንዲነግረን ነው የምናወራው። ከዛ የኔ ሙያዊ እንትኔን እየነገርኩት ማድረግ የሚችልበትን ነገር፣ ሌላ ሰው ደግሞ ወደ emergency እነዚህ አምቡላንስ መምጣት የሚችሉበትን፣ እኔ ይህን እያደረግኩኝ አምቡላንስ እኔ ያደረግንበትን ነገር አለ። የሆነ ቦታ ላይ ችግር ተፈጥሮ አምቡላንስ ጋር ደውለን እንደዚህ እንደዚህ ቦታዎች ላይ ይሄ ነገር አለ የተሄደበት አጋጣሚ አለ። ስለዚህ በዚሁ ላይ ምናልባት ሚዲያዎቻችንን እንደ ትምህርት እንዲወስዱት እንፈልገው፣ ለምሳሌ የሆነ ቦታ ላይ እንደዚህ ሆኗል መብራት የለም ተብሎ የሆነ ሰው በእናንተ መስመር ቢደውል ከዚህ አካባቢ ላይ መብራት የለም ብለዋል ኤልፓዎች እየሰማችሁ ከሆነ ምናምን ተብሎ ነው ብዙ ጊዜ እና ብዙ እሱ ፊት የማያደርግ ነገር ነው። ቀጥታ የሚመለከተው አካል የዛን ሰዓት የኤልፓ ሰውዬ እየሰማ ላይሆን ይችላል። የዛ ሰዎች መድረስ እንዲችል እኛ የምናደርገው ምንድነው? አምቡላንስ አዎ፣ አምቡላንስ ከሆነ የሚፈለገው ሰውየው እኔ ጋር ደውል አይደል?
center አለው።
አምቡላንስ እንዴት ነው ማግኘት ይችላል? አምቡላንሶች ጋር ቀጥታ ደውላሉ። ስልካቸውን ቢብሎት ነው እንደዚህ እንደዚህ ቦታ ላይ ችግር አለ። ስለዚህ ፈጥነው ይደርሱላቸዋል።
መልካም መሸጋገሪያ እንከታተልና ከዛ በኋላ ሜሪስቶፕስ ኢንተርናሽናል ኢትዮጵያ እንደዚሁ የጥሪ ማዕከላት ኖሯቸው በጣም ብዙ አገልግሎቶችን ከሚሰጡ መካከል ናቸው። በዚህ ዝግጅታችን ያላካተትናቸው ግን ይህን ስራ በግልም እንደዚሁ አጠቃላይ በተቋም ደረጃም የሚሰሩ በርካታ አሉ። ፋርማሲዎችን እንደዚሁ የጤና ተቋማትን ስፔሻሊስት ሐኪሞችን የሚያገናኙ የት ይገኛሉ የሚለውን የሚጠቁሙ ብዙዎች አሉ። በሌሎች ዝግጅቶቻችን እንዳስሳለን። ከመሸጋገሪያ በኋላ ትዕግስት በቀለን ከሜሪስቶፕስ ኢንተርናሽናል ኢትዮጵያ እናገኛታለን። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን፣ የጥሪ ማዕከላትን አገልግሎቶቻቸውን እየተመለከትን እንገኛለን። ትዕግስት በቀለ በሜሪስቶፕስ ኢንተርናሽናል ኢትዮጵያ የ marketing ና communication ዳይሬክተር ናት። ቀጥታ በስልክ መስመር አግኝተናታል። ትዕግስት፣ በጣም እናመሰግናለን። ልታወሪም በቀጥታ ስርጭት አብረሽን ቆይታ ልታደርጊ ስለወደድሽ፣ አገልግሎታችሁ ምን ይመስላል፣ እንደዚሁም ቁጥራችሁ ልታስተዋውቂ ትችያለሽ። መቀጠል ትችያለሽ።
እሺ፣ አመሰግናለሁ በጣም። እንግዲህ የተወሰነ መረጃ ስለ ማሪስቶፕስ ኢንተርናሽናል ኢትዮጵያ ስሰጣችሁ ደስ ይለኛል። እንግዲህ ላለፉት 32 ዓመታት በጤናው ዘርፍ ለህብረተሰቡ አገልግሎት ሲሰጥ የቆየም ተቋም ነው። እንግዲህ እነዚህ አገልግሎቶችን ከምናደርስበት መንገዶች ውስጥ ነው አንዱ ይሄ የጥሪ ማዕከል። ግን ከዛ በተጨማሪ 20 የሚሆኑ የራሳችን የጤና ማዕከላት አሉን። ወደ እነዚህ የጤና ማዕከላት ተጠቃሚዎች በመሄድ ራሱን የጠበቀ አገልግሎት ያገኛሉ። ከዛ በተጨማሪ ደግሞ ተንቀሳቃሽ የሕክምና ቡድኖችን በማዋቀር በጣም ለመድረስ አስቸጋሪ የሆኑ አካባቢዎች፣ ወደ ገጠራማ አካባቢዎች በመጓዝ ይህንን የጤና አገልግሎት ተደራሽ ያደርጋሉ። ከግል ክሊኒኮች ጋርም ትስስር በመፍጠር በብሉ ስታር ክሊኒኮች አማካኝነት አገልግሎቱ ተደራሽ ይሆናል። እንዲሁም የመንግስት ተቋማትን ደግሞ አቅም በማጎልበት፣ መረጃ በመስጠት፣ ስልጠና በመስጠት እንዲሁም ደግሞ የሕክምና መሳሪያዎችን በማደራጀት አገልግሎት ለህብረተሰቡ እንዲደርስ እያደረግን እንገኛለን። እንግዲህ ዋናው የተጠየቅነው የደንበኞች ግንኙነት ማዕከል ከነዚህ ውስጥ አንዱ ህብረተሰቡ አገልግሎት የሚያገኝበት መንገድ ነው ማለት ነው። ይህንን የምናደርገው 8044 የሚባል፣ ይቅርታ፣ ነጻ የጥሪ ማዕከል አለን። ከዛ በተጨማሪ ደግሞ የማህበራዊ ሚዲያዎቻችንንም በመጠቀም ማህበረሰቡ ማንኛውንም አይነት ከጤና ጋር የተያያዘ ጥያቄ በማንኛውም ሰዓት በማንሳት የምክርም አገልግሎት ሊሆን ይችላል፣ የመረጃ አገልግሎት ሊሆን ይችላል፣ ማግኘት ይችላሉ ማለት ነው።
እንግዲህ ብዙ የምታስተውሏቸው ነገሮች ይኖራል። በተለይ ከስነ ተዋልዶ ጤና አይደለ ከእናቶችና ህጻናት የጤና አገልግሎቶች ጋር ሰፊ ስራዎችን ትሰራላችሁና የሚመጡላችሁ ጥያቄዎች ለመፍትሄ በጣም ቅርብ በመሆን እየለወጣችኋቸው ያሏቸው ነገሮች፣ እነኚህ ስልኮች የሚሰጧቸው አገልግሎቶችን በጣም በአጭሩ፣ ሰዓት እየጨረስን ስለሆነ ትዕግስቴ በጣም ይቅርታ፣ በአጭሩ ብትነግሪንና ሰዎች እንደው ማድረግ ያለባቸውን ነገሮች እነኚህን ቁጥሮች ሲጠቀሙ የምታያቸውን ነጥቦችን ተቀብለን እንለያይ።
በጣም ጥሩ። እንግዲህ እነዚህ የጥሪ ማዕከላት ትልቅ አዎንታዊ አገልግሎት ነው ያላቸው። ተገልጋዮቻችን ከየትኛውም ቦታ በማንኛውም ሰዓት፣ ለምሳሌ holiday ን ጨምሮ ሊሆን ይችላል፣ ቅዳሜና እሑድን ጨምሮ ሊሆን ይችላል፣ ምሽት ላይ ሊሆን ይችላል፣ ወይም ደግሞ ወደ ተቋማት ሄደው በቀላሉ አገልግሎት ማግኘት የማይችልባቸው ሰዓቶች ላይ በማንኛውም ሰዓት ደውለው መረጃ ያገኛሉ። ከዛ በተጨማሪ የጤና ባለሙያዎች ናቸው እዛ መረጃ ላይ ያሉት፣ ምክር ይሰጧቸዋል ምን መደረግ እንዳለበት። ምጥ ላይ ያሉ እናቶች ይደውላሉ። የሚሰማቸውን ስሜት፣ ምን ማድረግ እንዳለባቸው፣ የት መሄድ እንዳለባቸው immediately መልስ የሚፈልጉ አሉ። ከክትባት ጋር በተገናኘ ሊሆን ይችላል የሚያነሷቸው ጥያቄዎች አሉ። ለምሳሌ ህጻናት ክትባት ከወሰዱ በኋላ የተለያዩ የማይጠበቅ አይነት ምልክት የሚያሳዩ ቢኖሩ immediately እኛ ጋር ደውለው በቤት ውስጥ ማድረግ የሚችሉትን ነገር እንዲያደርጉ ምክር ይሰጧቸዋል ማለት ነው። ከዛ በተጨማሪ በጣም ትልቁ ነገር ወጣቶች ይደውላሉ። በተለይም ቤትም ቦታ ሄደው በነፃነት የማያማክሯቸው ጉዳዮች ሊኖሩ ይችላሉ። ለምሳሌ ከመደፈር ጋር የተገናኘ ሊሆን ይችላል እና ሚስጥሩ በተጠበቀ ሁኔታ ምን ማድረግ እንዳለባቸው፣ የት መሄድ እንዳለባቸው፣ psychologically ደግሞ እንዴት ራሳቸው ማረጋጋት እንዳለባቸው፣ እነዚህን በጣም ዘርፈ ብዙ የሆነ አገልግሎቶች በእነዚህ የጥሪ ማዕከላት እንዲገለገሉ ይሆናሉ። ምናልባት ከዚህ ጋር ይዤ ማለት የምፈልገው አንዳንድ ጊዜ እንደዚሁ ያለ ምክንያት የሚደወሉ አሉ። ነፃ መሆናቸውን ብቻ ከግምት በመውሰድ እነዚህ ተገልጋዮች ሊያገኟቸው የሚችሉትን አገልግሎት ሰዓት እንደዚሁ የሚያባክኑ ደዋዮች ይኖራሉ እና ምናልባት ይሄ አንዱ የሚያጋጥመን ችግር ነው።
በጣም እናመሰግናለን ቲጂ፣ መልካም ቀን ይሁንልሽ።
እንቀጥላለን። እንግዲህ ጠቅለል እናድርግ አይደለ? ሰዓታችንም እያለቀ ነው። ትልቁ ነጥብ ከሁለቱም ጋር የተሻሉ ሀሳቦችን አንስተናል። ያልተገቡ ስልክ ጥሪዎች አሉ። ይሄ በጣም ብዙ ቦታ ላይ በተለይ ነጻ የጥሪ ማዕከላት ላይ የሚስተዋሉ ነገሮች ናቸው። ግን ቴክኖሎጂ በጣም ጤና ቅርባችን እንዲሆን አይደለ? የጤና መፍትሄዎች በጣም በእጃችን እንዲሆኑ ብዙ አማራጮችን አቅርበዋል። እነኚህን የጤና አማራጮች ወይም ደግሞ ጤናችን በእጃችን እንበለው ወይስ ደግሞ በስልኮቻችን ወይም በምናገኛቸው ሁሉ ነገሮች እንበላቸውና ቢጠቀሙ እንደሚያተርፉ አይደለ እንደሚቀየሩ እናንተ ጋር የምታስተውሏቸው፣ በነገራችን ላይ ሰዎች ብቻ አይደሉም። የተለያዩ ምርምሮች ለጥናታዊ ጽሁፎች ምናምን የሚሆኑ ግብአቶች በጣም ብዙ data ዎች አሉ ብዬ አስባለሁ እና መንግስትም የሚመለከተው የግሉም ዘርፍ ቢሳተፍበት ለውጥ ማምጣት እንደሚቻል የመጨረሻ ሀሳቦችን ልቀበል አለ።
እሺ፣ ምንድነው ይሄ አሁን ከሚመጡት ነገሮች ለመንግስትም ፖሊሲ ለመንደፍ የሚጠቅመው ነገር ነው። ትልቁ ነገር የሀገራችን የጤና ፖሊሲ ቅድመ መከላከል ነው፣ በሽታ መከላከል። ለበሽታ መከላከል ደግሞ ማስተማር ነው። ስለዚህ መረጃን በቅርቡ ማግኘት፣ አሁን ዘመኑ እየተቀየረ መጣና ሰው ማንበብ አይደለም የሚፈልገው፣ አጫጭር ነገር ምናምን። ስለዚህ እኛ ጋር ደውሎ የሚፈልገውን ነገር ማግኘት ከቻለ ስለ ራሱም፣ ስለ ቤተሰቡም፣ ስለ ሀገሩም፣ ስለ አካባቢው መጠበቅ ይችላል ብዬ አስባለሁ። ከዛ ተደጋጋሚ ከሚመጡት ጥያቄዎችም የትኛው ላይ ክፍተት አለን፣ የትኛውን ለመስራት አለብን። ለምሳሌ አሁን HIV ረዥም ጊዜ ስለሆነው ሁሉም ሰው መተላለፊያዎች መንገድ ያውቃል ብለን ነው የምናስበው። ግን still የ high school biology መምህራኖች ወይ ደግሞ ተማሪዎች ስለ HIV መተላለፊያ ይጠይቃሉ። ስለዚህ ክፍተት አለ ማለት ነው። እዛ ላይ በደንብ መስራት እንዳለብን የሚነግረን ነገር ነው። Abuser የተባሉትን እንግዲህ ሳላነሳ እንዳልወጣ፣ እሱኛው ደግሞ ቢያንስ እዚኛው መስመር ሲያዝ እዛ ጋር እህት ወይም እናት በጣም ተቸግራ እየደወለች መሆኑን ቢታሰብበት፣ ነፃ ማለት ባዶ ነፃ አይደለም።
እሺ፣ የመጨረሻ።
ጤና ሚኒስቴር ለቴሌ የሚከፍለው ብር አለ። ስለዚህ ነፃ ስለተባለ ብቻ abuse ባይደረግ ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። እኛም 952 የጤና ሚኒስቴር እኛም ሁሌ የምናስተዋውቀው ነው። ሌሎች ተቋማትንም እንደዚሁ ስልኮች እናስተዋውቃለን። ዛሬ ዛሬ በጣም የጤና እክሎቻችንን በብዙ መልኩ ማለት ነው ብዙም ሳያስጨንቁን እና ደግሞ የሕክምና ተቋማቶችን ደግሞ መጨናነቅ ላይ እያንዳንዱ ነገሮቻችን ጎራ እያለን መጨናነቆቻችንን ሳንፈጥር የምናቃልልባቸው ብዙ መንገዶች አሉ። የተለያዩ አፕሊኬሽኖች አሉ፣ ነጻ የስልክ መስመሮች አሉ። እንደዚሁ ደግሞ ምክርን የሚሰጡ በበጎ ፈቃደኝነት የተለያዩ በምስል ተንቀሳቃሽ ምስል እያንዳንዱ የምንፈልጋቸውን ነገሮች የኢንተርኔት ግንኙነት ባለባቸው አማራጮች ሁሉ የሚነግሩን የጤና ባለሙያዎችን ዛሬ እያገኘን እንገኛለን። እነኝህን ሁሉ አማራጮች ብትጠቀሙ መልካም ነው። ከስልኮቻችሁ እንደዚሁ ደግሞ ካሏችሁ የመረጃ ምንጮች፣ የመረጃ ሰነዶች መካከል እነኚህ እኛ የምናነሳቸውን ነጻ የስልክ መስመር ቁጥሮችን አትዘንጓቸው፣ ያዟቸው፣ መልእክቶቻችን ናቸው። የዛሬው ጉዳያችን የተከታተላችሁትን ይመስል ነበረ። ፋና ጤና ዘወትር ሁልጊዜም በጤና ይቆዩን ይላችኋል። ሰላሙ ነው።